ሰላም ሰላም የኢንፎ ገበታ ወዳጆች፣ በያላችሁበት ሰላምና ጤና ይብዛላችሁ። ይህ ድምፅ ተስፍታድን ይወክላል። እንደተለመደው ጤና ነክ ጉዳዮችን ይዤላችሁ ቀርቤያለሁ። ለዛሬ እንዴት የሜሮን ቅጠል፣ እርድ፣ ጨዋማ ውሃና ሎሚ በመጠቀም የጉሮሮ ቁስለትን ማዳን እንደሚቻል የሚረዱ መንገዶችን አሳያችኋለሁ። አብራችሁኝ ቆዩ። የጉሮሮ ቁስለት የቶንሲልን እብጠት ተከትሎ የሚከሰት ቁስለት ነው። ይህ ቶንሲል በአዋቂዎችም በሕፃናትም በብዛት ይስተዋላል። ይህ እብጠት በቫይረስና በባክቴሪያ አማካኝነት የሚመጣ ሲሆን ከቀላል፣ መካከለኛ ብሎም ከፍተኛ ጉዳት ሊያስከትል ይችላል። የቶንሲል እብጠት ትኩሳት፣ ስንውጥ ማስቸገር፣ ራስ ምታት፣ የትንፋሽ አለመስተካከልና ሳል ከምልክቶቹ መካከል የሚጠቀሱ ናቸው። ይህ በቶንሲል የሚመጣ የጉሮሮ ቁስለት ከአንዱ ወደ ሌላ በፍጥነት ይሰራጫል። በርካታ የጉሮሮ ቁስለት መድኃኒቶች ቢኖሩም በቤት ውስጥ መንገዶች ህመሙንና ኢንፌክሽኑን መቆጣጠር ይቻላል። አንደኛ፣ ጨዋማ ውሃ። ሁነኛና ተመራጭ የጉሮሮ ቁስለት ማከሚያ መንገድ የሆነውን ጨዋማ ውሃ በመጉመጥመጥ ከህመሙ ፋታ ማግኘት ይቻላል። ከዚህም ሌላ ጨው እብጠቱን ለማርገብ ይጠቅማል። በዚህም እፎይ እንድንል ያደርጋል። አዘገጃጀት፦ በሞቀ ውሃ ብርጭቆ አድርጎ አንድ የሻይ ማንኪያ ጨው ጋር በማዋሃድ ያዋሃድነውን ተጉመጥምጠን ሳንውጥ መትፋት። ከህመሙ በቶሎ ለመሻል ደጋግሞ መጠቀም ይቻላል። ሁለተኛ፣ ሎሚ። የሎሚ የጸረ ቫይረስ፣ ጸረ ባክቴሪያና ብግነትን የመከላከል አቅሙ ቁስለቱንና እብጠቱን ማከሚያ መንገድ አድርጎታል። በቫይታሚን ሲ የበለጸገ ስለሆነም የሰውነት የመከላከል አቅምን ያጎለብታል። ስለዚህ በሞቀ የብርጭቆ ውሃ ውስጥ አንድ ሎሚ ጨምቀን ውስጡ አንድ የሻይ ማንኪያ ማርና ጨው በመጨመር አዋህደን መጠጣት። እንደ አማራጭ ግማሽ ሎሚ ላይ ጨው በተን በማድረግ መምጠጥ ይቻላል። ይህም አክታውን ያስወግዳል። ይህንን ውህድ በቀን ከ2 እስከ 3 ጊዜ ለተከታታይ ቀናት መደጋገም። ሶስተኛ፣ የሜሮን ቅጠል። የሜሮን ቅጠል ባለው የጸረ ቫይረስና ጸረ ብግነት ባህሪ ለጉሮሮ ቁስለት ሌላኛው መንገድ ነው። በተጨማሪም በማዳን ከፍተኛ አቅሙ እብጠቱንና ህመሙን ከማሻር በላይ በቶሎ እንድንድን ያደርጋል። አዘገጃጀት፦ በአንድ ተኩል የብርጭቆ ውሃ ውስጥ ከ10 እስከ 12 የሜሮን ቅጠል መጨመርና ለ10 ደቂቃዎች ማፍላት። ከዛ በማጥለልና ሎሚና ለማጣፈጥ ማር በመጨመር በቀን ሶስቴ ለ2 ወይም ለ3 ቀናት መጠጣት። አራተኛ፣ እርድ። እርድ በጸረ ሴንቲክና ጸረ ቁስለት ባህሪ የጉሮሮ ብግነት ኢንፌክሽንን ለመዋጋት እና ከስቃዩ ለመሻር ይጠቅማል። ስለዚህ አንድ የሻይ ማንኪያ እርድ በብርጭቆ ውሃ ውስጥ መጨመር። ውሃው ባዶ ወይም ጨዋማ ሊሆን ይችላል። በዚህ ውህድ በቀን ለተከታታይ ጊዜ መጉመጥመጥ፣ በተለይ ከመተኛታችን በፊት ቢሆን አሪፍ ነው። እንደ ተጨማሪ በአንድ የብርጭቆ ወተት ውስጥ የተፈጨውን አረንጓዴ ቃሪያና አንድ የሻይ ማንኪያ እርድ በመጨመር ማታ ማታ መጠጣት። አምስተኛ፣ ቀረፋ። ቀረፋ በጸረ ባክቴሪያ ስለበለጸገ በባክቴሪያና በንዑስ ተዋሲያን የሚመጣን ቁስለት፣ እብጠትና ህመም ከመግታትም በላይ ባክቴሪያ እንዳይራባ ይከላከላል። ስለዚህ በአንድ ብርጭቆ የፈላ ውሃ ውስጥ አንድ የሻይ ማንኪያ ቀረፋና ማር ጨምሮ በማዋሃድ ሳይበርድ መጠጣት። ይህንንም ለሳምንታት በቀን ከ2 እስከ 3 ጊዜ ደጋግሞ መጠጣት። የኢንፎ ገበታ ወዳጆች፣ ለዛሬ ነበረ ይህንን ይመስል ነበረ። እናንተም እንደተለመደው ቪዲዮችን comment፣ subscribe እና share ማድረጋችሁን እንዳትረሱ። እንዲሁም ኢንፎ ገበታ የተለያዩ ፕሮግራሞች ስላሉት እሱንም በመከታተል የበለጠ መረጃ በማግኘት እንድትጠቀሙ ጠቁማችኋለሁ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩ።